በውስጤ ሰላምህ በዝቶልኛል፣ አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ስትረዳኝ አየሁ፣ አለ በቤቴ ሕይወቴን አጣፍጥ።
ሰላም ቅዱሳን፣ እንኳን ለ2018 በሰላም አደረሰን። ዛሬ ደግሞ ወደ እናንተ እንግዳ ይዤ ቀርቤያለሁ። እንግዳ የመጣው ከኢትዮጵያ ነው። እንኳን ደህና መጣ ቄስ አስቻለው። እግዚአብሔር ይመስገን። እግዚአብሔር ስለሰጠን ጊዜ ጌታ እናመሰግናለን። አንተም ደግሞ ጊዜህን ልትሰጠኝ ስለፈቀድክ በጣም አመሰግናለሁ። እስቲ ፕሮግራማችንን ጸልይልንና እንጀምር።
እሺ። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እንደገና ደግሞ በዚህ ሰዓት 2017ን በምሕረትና በቸርነት አሻግረህ ወደ 2018 በምሕረትህ ስላሻገርከን፣ ስላደረስከን በጌታ በኢየሱስ ስም እናመሰግንሃለን። ክብር ለአንተ ይሁን። አሁን ደግሞ የሚኖረንን ጊዜ እንድትባርክልን፣ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር እንደሚል፣ እንደ ቃልህ ጌታ ሆይ በምንናገረው ነገር ሁሉ ለሕዝብህ መልእክትን እንድትሰጥ እኛና ጊዜውን ለቅዱሱ መንፈስ አሳልፈን እንሰጣለን። በጌታችን በኢየሱስ ክርስቶስ ስም አሜን።
አሜን። የ2018 የመጀመሪያ እንግዳዬ ስለሆንክ በጣም ደስ ብሎኛል። እግዚአብሔር ይመስገን። እስቲ የመጀመሪያ ጥያቄ ልጠይቅ። ያው ቄስ አስቻለው የአገልግሎት ስምህ ነው እና እስቲ በወንድም አስቻለው ማን ነው? ልጅነትህን፣ ወጣትነትህን፣ አሁን ያለህበትን ሁኔታና የአገልግሎት ሂደትህን፣ እንዴት ጌታን እንደተቀበልክ ጠቅለል አድርገህ ለተመልካቾች ነገር ብትነግረን።
እሺ፣ እንግዲህ እኔ አስቻለው ሲማ እባላለሁ። የተወለድኩት በኢትዮጵያ ማለትም በአዲስ አበባ ቀበሌ 10 ወረዳ 6፣ ልዩ ስሙ ዓለም ጤና የሚባል ማለትም መርካቶ አካባቢ ነው። ያደግኩትም በዛው አካባቢ ነው። በቀበሌ 14፣ ልዩ ስሙ ሰፈረ ገነት የሚባል ወረዳ 6 ውስጥ ነው። እና በአጠቃላይ የመርካቶ ልጅ ነኝ። መርካቶ አካባቢ ነው ተወልጄ ያደግኩት። እንግዲህ እዛው እንደ ማደጌ እዛው አካባቢ ቤተክርስቲያን፣ አማኑኤል ቤተክርስቲያን አለ እና የቄስ ትምህርትም የተማርኩት አማኑኤል ቤተክርስቲያን ውስጥ ነው። የድቁናም ትምህርት ለመማር እድል አግኝቼ ነበር እዛው በቤተክርስቲያን ውስጥ እና በዛ ምክንያት ብዙ መጽሐፍ ቅዱስን የማንበብም እድል ነበረኝ። ስለዚህ በትምህርትም የተማርኩት እዛው ደጃዝማች ኃይሉ ተስፋ የሚባል እንዲሁም የካቲት 23 ትምህርት ቤት elementary እዛ አካባቢ የተማርኩት እና አዲስ ከተማ ደግሞ high school እዛ ነው የተማርኩት። እንግዲህ በነዚህ ማለትም ከልጅነት ጀምሮ ባሳለፍኳቸው ጊዜያቶች ውስጥ በአብዛኛው ሁለት አይነት ህይወት ነው የነበረኝ። አንድ የሰፈር ህይወት፣ ሁለት የቤተ ክርስቲያን ህይወት። በሰፈር ህይወቴ እንደ መርካቶ ልጅ ረባሽ ነበርኩ። የመርካቶ ልጅ ሲባል ሁሉም ሰው ሊሆን እንደሚችል መገመት አያቅተውም። እንዲሁም ደግሞ በቤተ ክርስቲያን ህይወቴ ደግሞ ቤተ ክርስቲያን በጣም የምከታተል ሰው ነበርኩ። ቅድም እንዳልኩሽ መጽሐፍ ቅዱስንም አነብ ነበር፣ የድቁናም ትምህርት እማር ነበር፣ እዛም አድር ነበር። እና መጨረሻ ላይ እንዲሁም አንድ ጊዜ አስታውሳለሁ፣ የድቁና ትምህርት ዲያቆን ለመሆን በኦርቶዶክስ ውስጥ መፈተን አለብሽ እና የምትፈተኚው ፈተና አለ። ያም ዘሰኑይ የሚባል አለ፣ መልከ ማርያም አለ፣ መልከ ኢየሱስ አለ እና እነሱን በቃል ታጠኝና ከዛ በኋላ ሄደሽ ጳጳሱ ጋር፣ ያኔ አቡነ ተክለ ሃይማኖት ነበሩ፣ እሳቸው ጋር ለመፈተን ቀን ተቀጥሮ ሳለ እንደ አጋጣሚ እኔ እንቅልፍ ይዞኝ ጠፋ እና ሳልፈተን ቀረሁ። በዛ አዘንኩ እና በዛ ምክንያት ትንሽ ወደ ኋላ ተመለስኩ ከቤተ ክርስቲያን ህይወትና ደንበኛ የሰፈር ህይወት ውስጥ ገባሁ። ከዛ በኋላ እንደገና ግን ወደ ቤተ ክርስቲያን ተመልሼ፣ አማኑኤል ቤተ ክርስቲያን ማለት ነው፣ መጽሐፍ ቅዱስ ማንበብ ጀመርኩ እና መጽሐፍ ቅዱስን በጣም አነብ ነበር። መጽሐፍ ቅዱስ ያኔ ያነብ እንደነበረው አሁን አላነብም ብል ማጋነን አይሆንም። አንድ ጊዜ ማቴዎስ ወንጌልን ከጀመርኩ ምዕራፍ 1 በአንድ መቀመጥ ምዕራፍ 28 ድረስ አነብ ነበር። እና በዛ ምክንያት፣ በዛ ማለት እንደዚህ በነበረኝ የመጽሐፍ ቅዱስ ንባብ ያን ጊዜ መጽሐፍ ቅዱስን almost all አንብቤዋለሁ። እና ግን ምንድን ነበር፣ በዛ ውስጥ መጽሐፍ ቅዱስ አነብ ስለነበር አንዳንድ እዛ ውስጥ የሚሰጡ ትምህርቶች ነበሩና እነዛ ትምህርቶችና መጽሐፍ ቅዱስ ደግሞ የሚለው ነገር ትንሽ እየተጋጨብኝ መጣ። እዛ ሆኜ ወደ እውነቱ ምራኝ እያልኩ መጸለይ ጀመርኩኝ። እና ወደ እውነቱ ምራኝ እያልኩ እየጸለይኩ እያለ ድንገት፣ እንግዲህ ድንገት አልለውም፣ በአንድ ቀን ሌሊት አንድ ድምፅ እሰማለሁ። በህልም ነው የምሰማው። እና በኋላ እኔ ደግሞ በዛን ጊዜ ጴንጤ አልወድም። በጣም ጴንጤ እቃወማለሁ፣ ጴንጤ እጠላለሁ። እና ብዙ ጴንጤዎች እኛ ሰፈር ውስጥ አሉ። እኔ ነኝ፣ እኔ ጋር እየመጡ ነው የሚከራከሩት።
ከቤተሰብ ማንም የለም?
በቤተሰብ በእርግጥ አሉ፣ እውነት ለመናገር ወንድሞቼ አሉ፣ ሁለት ወንድሞቼ። ግን እነሱ እኔ በዛ ኦርቶዶክስ አጥባቂ ስለነበር እኔን ብዙ አያናግሩኝም ነበር። ስለዚህ እኔ የራሴን ህይወት ነበር የምኖረው እና እነሱ I think አሁን ሳስበው ያኔ ይጸልዩልኝ ነበር ብዬ አስባለሁ። ግን ቀጥታ ግን አያናግሩኝም ነበር። እና በኋላ ያንን ህልም ካየሁ በኋላ ወደ እውነቱ ምራኝ ብዬ ስጸልይ ድምፁ ይመጣብኛል፣ መጸለይ አቆምኩ። ምክንያቱም እኔ ጴንጤ መሆን አልፈልግም፣ ጴንጤዎችን እጠላለሁ። ጴንጤም ደግሞ የዛን ጊዜ የነበረው ስም በጣም መጥፎ ስም ነበር። ጨለማ ቤት ውስጥ ይቀመጣሉ፣ ጣራ ከፍተው ሳንቲም ያወርዳሉ ምናምን ብዙ ነገር ስለነበር፣ ያጠምቃሉ፣ የሆነ ነገር ያደርጋሉ ስለሚባል፣ ስለዚህ እሱን አልፈለኩም። ብዙ ወደ ምስክርነቱ ካደላው ብቻውን ጊዜ ስለሚወስድ ላሳጥረውና ብቻ የሆነ ጊዜ ላይ በጣም መጽሐፍ ቅዱስን እያነበብኩ ስመጣ እስቲ እነዚህ ጴንጤዎች የሚሉትን ነገር ለምን አላይም ብዬ ማንም ሰው ሳይነግረኝ አንድ መካኒሳ መካነ ኢየሱስ የሚባል church አለ፣ እዛው እኛው ሀገር ኢትዮጵያ ውስጥ ማለት ነው። እዛ ሄድኩኝ። እዛ ስሄድ እሑድ ቀን ነበር፣ ከሰዓት በኋላ ነው። ልክ ፕሮግራሙ እንደሚያውቅ ሰው ነው የሄድኩት። በእርግጥ ፕሮግራሙን አላውቀውም፣ ግን በትክክል በሰዓቱ ላይ ነበር የደረስኩት። እና ጊዜው እንግዲህ ያኔ 1979 ዓመተ ምህረት ነው። እሑድ ከሰዓት በኋላ እነ ወንጌላዊ መኮንን ነገራ፣ እነ ቄስ ተስፋዬ ድነግዴ ያገለግሉበት የነበረ ጊዜ፣ revival ኡ ሊጀምር የነበረበት ሰዓት ነው። በተለይ በመካኒሳ መካነ ኢየሱስ። እና እዛ የእግዚአብሔርን ቃል ሰማሁ። ከዛ በኋላ ጌታ ኢየሱስ ክርስቶስን ለመከተል ወሰንኩኝ። እና ከዛ በቤተ ክርስቲያን ውስጥ ያው እንግዲህ ጌታን ማምለክ መከተል ጀመርኩ። እና በቤቴል መካነ ኢየሱስ ውስጥ በአባልነት፣ ከዛም በ choir ዘማሪነት፣ የወጣት አገልግሎት እያልኩኝ ያው አሁን የደረስኩበት ወደ ቅስና አገልግሎት መጥቻለሁ።
አሜን። እግዚአብሔር ይመስገን። በጣም ደስ የሚል ነው። ጌታ ስሙ ይባረክ።
አሜን።
ባለትዳር ነህ። እስቲ እሱን ብትነካልን ትንሽ።
እሺ፣ ባለትዳር ነኝ። የአንዲት ሴት ባል ነኝ። አራት ልጆች አሉን። ወደዚህ ትዳር ከመምጣቴ በፊት እውነት ለመናገር አላገባም የሚል አቋም ነበረኝ። እንደ ጳውሎስ እሆናለሁ ብዬ። በእርግጥ ጳውሎስ በኋላ አግብቷል ይባላል። እንግዲህ እሱ ሌላ ክርክር ውስጥ አንገባም። ግን ብቻ አላገባም በሚል ለእግዚአብሔር መንግስት እያገለገልኩ እኖራለሁ የሚል አቋም ነበረኝ፣ የራሴ ማለት ነው። ግን የሆነ ቦታ ላይ በጓደኝነት፣ ጓደኛ ስል normal የወንድና የሴት ጓደኛ አብራኝ ነበረች። የአሁኑ ባለቤቴ። ያኔ ጓደኛ ነበረን። አብረን ሻይ እንጠጣለን፣ አብረን እንጸልያለን። ማማክራት ነገር ካለ አማክራታለሁ። እንዲህ አብረን እየተጓዝን በንጹህ ወንድምና እህትነት እኔ already አላገባም ስላልኩ ምንም አላስብም። ስለዚህ እያልን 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 እያለ ድንገት እኔ ጋር ተቀየረ። የትዳር ጓደኛዬ እንድትሆን የመፈለግ ስሜት መጣ። እኔ መገሰጽ ጀመርኩኝ፣ መቃወም ጀመርኩኝ፣ አይሆንም አልኩኝ። እና በኋላ ተንበርክኬ ስጸልይ እግዚአብሔር ተናገረኝ። ማግባት አለብህ፣ የምታገባው እሷ ናት አለኝ። ከዛ በኋላ እኔ ደግሞ እሷን አማክራት ነበር እና በኋላ ያን ማመልከቻ ሳቀርብ በጣም ደነገጠች። ለምንድን ነው የደነገጠችው? እሷም ልክ እንደኔ ወንድምና እህት ሆነን አብረን እንድንኖር ነበር የፈለገችው። ስለዚህ በመጀመሪያ ጊዜ ልትቀበለው አልፈለገችም፣ no አለች። በኋላ ግን እየቆየች ስትመጣ የእግዚአብሔር ሀሳብ መሆኑን አውቃ ተቀበለች እና ከዛ ወደ ትዳር መጣን ማለት ነው።
እግዚአብሔር ይመስገን። ስለዚህ አንተ የልጅ ሀብታም ነህ። አራት ልጆች፣ በአንድ ትበልጠኛለህ።
እግዚአብሔር ይመስገን።
አዎ፣ እግዚአብሔር ይመስገን።
በነገራችን ላይ የልጅ ሀብታም የሆንኩት በጌታና በባለቤቴ ብርታት ነው።
ልክ እንደኔ ማለት ነው።
ባለቤቴ በጣም ልጆች ትወዳለች።
እኔም እንደዛ።
አሁንም ገና መንታ ትጠብቃለች።
እሰይ ይሁንላችሁ።
እንግዲህ እኔ አሜን ባልልም እሷ አሜን ትላለች።
እንግዲህ ወደ አንድነት ትመጣላችሁ፣ ወደ አንድ ሀሳብ ማለት ነው። እግዚአብሔር ይመስገን።
አሜን።
ወይ አሁን ከግል ሕይወት ወጣ ብዬ ደግሞ ወደ አገልግሎት እመጣለሁኝ። እንግዲህ በቅስና ነው እያገለገልክ ያለ። ከየትኛው ልመድብ? ካሁን ካለው ከወጣቶቹ፣ ከአባቶቹ እንዳልል፣ ከአባቶቹ ጋር አሳድገውካል እና ያንን ማለት አልችልም። ወይስ በመካከል በየትኛው መሀል ነው ያለኸው? ከወጣቶቹ አሁን ካለው generation ልመድብ ወይስ መካከል ልበል? ምን ልበል? በአንተ ፈቃድ ነው።
በእርግጥ ራሴን እንደዚህ ጠይቄ አላውቅም። የቱ ጋር ነኝ ብዬ ጠይቄ አላውቅም። ግን አሁን አንቺ ስትናገሪ በእርግጥም መካከለኛ ሆኖ የሚል ሀሳብ ነው ያለኝ።
Okay፣ ከአንተ ፈቃድ ልውሰድ ብዬ ነው። በዛ ነው የምለው። እኔ ራሴን የማስቀምጠው አሁን በመካከል ነው። ወጣትነት አልለውም ራሴን፣ አባቶች እናቶች ጋርም አልልም። Still ያሳደገኝ ትውልድ ስላለ ግን በመካከሉ ነኝ ብዬ አስባለሁ። እንግዲህ በዚህ በመካከል ውስጥ ሆነን ባለንበት በዚህ ዘመን ደግሞ አሁን አንተ ባለህበት በኢትዮጵያ ምድር እዚያው ለአገልግሎት ነው የመጣኸው እና በኢትዮጵያ ምድር ባለችው ቤተክርስቲያን ኃይለኛ ትኩሳት አለ። አሁን ያን ትኩሳት ምን ልንለው እንደምንችል ግራ ነው የሚገባው። የመሰረታዊ እምነት ግጭት ነው አንልም። ዋናው መሰረታዊ እምነታችን የሆነው ኢየሱስ ክርስቶስ እሱ መሰረት አልተሳተም። ግን የመረዳት ችግር፣ ለአንዱ የገባው ለአንዱ ያልገባው ግጭት ወይስ እኔ በነበርኩ ጊዜ እንኳን በዛ ምድር ላይ የሚነገር ትንቢቶች ነበሩ እግዚአብሔር ትውልድ እንደሚያነሳ እና ቤተ ክርስቲያን ደግሞ ያ ትውልድ እንዲወለድ ትጸልይ ነበር። ወይንስ እነዛ እንዲወለድ ሲጸልዩ የነበሩ አባቶች ያለ ዝግጅት የተወለደ ልጅ ነው የኖራቸው? መሀል ላይ አለ ያ ክፍተትና ይሄንን አሁን በኢትዮጵያ ውስጥ ያለችው ቤተክርስቲያን ያለችበትን ትኩሳት፣ ይሄ መንፈሳዊው መተራመሱን በአንተ እይታ እንዴት ታየዋለህ? እንዴት ትገልጠዋለህ? አንተም እዛ ስለሆነ የምታገለግለው ይህንን ወጣት ነው እያገለገልክ ያለኸው። ይሄ የዚህ የቤተ ክርስቲያኑ ፍጭት ውስጥ ያለችበት ጭንቀት ውስጥ ያለች ቤተ ክርስቲያን ውስጥ ነው ያለኸው እና እንዴት ነው ትውልድህን እያገለገልክ ያለኸው? በአንተ እይታ ይህን ትኩሳት እንዴት ትገልጠዋለህ? ወዴትስ ይመጣል ብለህ ታስባለህ?
ይሄ ጥያቄ በጣም ከባድና ምናልባትም ለመመለስ ጊዜው ነው ወይስ አይደለም ብዬ የማስብበት ጥያቄ ነው። ለምንድን ነው ይሄን የምለው? እንዲህ ያልጠራ እና እንዲህ ነው ብለሽ የምትናገሪው ነገር አሁን ብዙ ስለሌለ ድብልቅልቅ ያለ ነገር ስለሆነ እንዲና እንዲህ ነው፣ ይሄ እንዲህ ነው፣ ያ እንዲህ ነው ብሎ ለመናገር በጣም አስቸጋሪ ሁኔታ ነው ያለው። መናገር ይቻላል እንዲና እንዲያ ብሎ፣ ግን ጥርት ያላለና ድፍርስ ያለ ነገር ላይ ስላለ እኔ አንድ ነገር የምለው ምንድን ነው፣ ያልጠራ ነገር ነው ያለነው ነው ብለው ኢትዮጵያ ቤተክርስቲያን ውስጥ በአጠቃላይ፣ ግን እግዚአብሔር ያጠራዋል ብዬ እጠብቃለሁ። እስከሚጠራ ድረስ ግን እንዲና እንዲያ ብዬ ለመናገር እውነት ለመናገር አሁን I am not ready፣ ዝግጁ አይደለሁኝም። ግን እንዲሁ ግን አንድ ነገር እላለሁ። ማለትም ለኢትዮጵያ ቤተክርስቲያን እግዚአብሔር አምላክ በየጊዜያቱ የሰጣት እድል ነበረ። እድል ብዬ ስናገር ምንድን ነው? ወንጌልን ለማስሮጥ፣ የወንጌልን እውነት ይዞ ለመሄድ፣ ብዙዎችን ወደ እግዚአብሔር መንግስት ለማምጣት እግዚአብሔር በተለያዩ ጊዜያቶች ለኢትዮጵያ ቤተክርስቲያን እድል ሰጥቷል። እኔ የማስታውሰው እኔ ወደ ጌታ የመጣሁበት ጊዜ ላይ አንደኛው ትልቅ revival የነበረበት ጊዜ ነበረ። እና ያ revival የነበረበት ጊዜ ሳስታውስ የእግዚአብሔር ክብር በቤተ ክርስቲያን ውስጥ real የነበረበት፣ ማለትም እውን የነበረበት፣ ተጨባጭ የነበረበት፣ ማንም እግዚአብሔር አለ የለም ብሎ እስከማይጠይቅ ድረስ መገኘቱ ቤቱን ግቢውን የሞላበት ጊዜ ነበረ። እኔ በነበርኩበት ወደ ጌታ በመጣሁበት ጊዜ። እና በዛን ጊዜ ሰዎች ከአጋንንት እስራት በቀላሉ ይፈታሉ፣ ሰዎች ይፈወሳሉ፣ ሰዎች ይድናሉ። እና ይሄ እውነተኛ የሆነ በመጽሐፍ ቅዱስ ላይ የምናየው ምንም ግራ የማያጋባ መንፈሳዊ እንቅስቃሴ ነበረ በዛን ሰዓት። እና እኔም እንዲሁም አንዳንድ ጊዜ እኔ በዛን ጊዜ ስለዳንኩ እግዚአብሔርን አመሰግናለሁ። ለምንድን ነው? Genuine የሆነ፣ ምንም ያልተሸቃቀጠ፣ እውነተኛ የሆነ የመንፈስ ቅዱስ አሰራር እና አደራረግ እና እንቅስቃሴ የነበረበት ነበር። ማንም ታዋቂ ያልሆነበት፣ ኢየሱስ ብቻ ታዋቂ የነበረበት፣ ማንም ዝነኛ ያልነበረበት፣ የኢየሱስ ዝና ብቻ የወጣበት፣ ክርስቲያኖች ራሱ የሚጠሩት በኢየሱስ ብቻ እንደሆነ፣ የኢየሱስ ተከታዮች እንጂ የገሌ church፣ የገሌ ገሌ የሚባል ስም አልነበረም በነዛ ጊዜያቶች። እና ስሞች ሁሉ ተሸፍነው በኢየሱስ ስም ውስጥ ተጠቅልለው የነበረበት ጊዜ ነበረ። እና ያ እዛ ውስጥ ደግሞ እውነተኛ የሆነ የእግዚአብሔር መንፈስ እንቅስቃሴም ነበር። እና እኔ አስታውሳለሁ፣ ግቢ አጋንንት ገና ግቢ ሳይገባ ብዙ አጋንንቶች ይጮሁ ነበር። ፕሮግራም ውስጥ እንዳይጮሁ ነበረ የሚደረጉት። ለምንድን ነው? እንዳይረብሹ፣ በኋላ መጮኻቸው ስለማይቀር። ብርቅ አልነበረም። አጋንንት መጮሁ ብርቅ አልነበረም። እንዲሁም እንዳይረብሽ ዝም በል ነበር የሚባለው። አሁን አንድ ሰው ለምሳሌ ሲያገለግል ድንገት አጋንንት ቢጮህ እልልታው፣ ጭብጨባው በጣም ረብሻ ነው የሚሆነው አሁን ባለው ሁኔታ ማለት ነው። ይሄን ያመጣሁበት ለምንድን ነው? እዛን ጊዜ የነበረው የእግዚአብሔር መንፈስና ክብርና አሰራርና አደራረግ የሆነ ለ show የሆነ፣ ለታይታ የሆነ ሳይሆን የጌታ ራሱ በቃ የሚሰራበትና ጌታ የሚታይበት የነበረ ነው። እና ከዛ በኋላ እንግዲህ እየቆየ ሲመጣ ኢህአዴግም ከገባ በኋላ፣ እንግዲህ ከ1983 በኋላ ከዛ እያለ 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 ሲመጣ የሆነ እየተቀየጠ፣ እየተበረዘ፣ በፊት የማናውቃቸው አይነት ነገሮች እየታዩ፣ የአንድ ሰው ስም እየወጣ፣ የአንድ ሰው ስም እየገነነ፣ እንዲሁም ደግሞ አንዳንድ አገልግሎቶች ከጥቅም ጋር፣ ከገንዘብ ጋር በጣም ተያያዥነት ያላቸው የሆነው፣ ቤተ ክርስቲያን በክርስቶስ መጠራቷ እየቀረ በሰው ስም የምትጠራ፣ የገሌ church፣ የገሌ church እየተባለ እየመጣ ያለበት እና ሰውም ደግሞ ያንን እየወደደው እየተከተለው ያለበት ሁኔታ ነው አሁን ያለው። እና በእንደዚህ አይነት ሁኔታ ውስጥ እንግዲህ ይሄ እንዲህ ነው፣ ያ እንዲህ ነው ብሎ ለመናገር በጣም አስቸጋሪ ነው። ግን አንድ ነገር ብለው፣ ያው መቼም አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ተናገረ። አንድ ሰው ስንዴን ዘራ አለ። ስንዴን ዘራ እና ከዛ በኋላ ሰዎቹ ባንቀላፉ ጊዜ ደግሞ ጠላት መጣና እንክርዳዱን ዘራው። ከዛ በኋላ ሲነሱ ሁለቱም ታዩ እና መጥተው እንክርዳዱን ካልነቀልን ብለው ሲናገሩ ምንድን ነው ብሎ የተናገረው እዛ ቦታ ላይ ጌታ ኢየሱስ ያለው? ተው ይደጉ ሁለቱም፣ መከር ይመጣል፣ ያን ጊዜ እንክርዳዱን ለብቻው ይነቅሉታል። አሁን ግን እንክርዳዱን እንነቅለዋለን ስትሉ ስንዴውንም ትነቅሉታላችሁ ብሎ ተናገረ። እና ምንድን ነው አሁን አንድ ቦታ ላይ የእግዚአብሔር ነገር የለም ስትይ አለ፣ አለ ስትይ ደግሞ የለም። እና እንዲህ ቅይጥ ያለ ድብልቅ ያለ ነገር ስላለ እንግዲህ ምናልባት ጥያቄሽን በትክክል መልሼው እንደሆነ ባላውቅም ብዙ እንዲህና እንዲያ ብሎ ለመናገር አስቸጋሪ ነው ለማለት ነው።
ያ ነካክተከዋል። ያው በእርግጥ ይከብዳል። ግን አንድ በዚህ በነበረን እኛ ጋር በነበረ አገልግሎት ይህንን ትውልድ በተመለከተ አንድ ቃል ተናገርክ እና ምንድን ነው፣ ይህ ትውልድ ስር መስደድ አይወድም አልክ። ምናልባት ችግሩ በእግዚአብሔር ነገር፣ በእግዚአብሔር ቃል፣ በአባቶች እግር ስር ሆኖ አለመማር መፈለግ ወይ በእግዚአብሔር ቃል ስር አለመስደድ ይሆን ችግሩ ያመጣው ብለህ ታስባለህ?
አሁን እንግዲህ ምናልባት ያለው ትኩሳት የሚለውን ከአንቺ ቃሉን ልውሰድና ትኩሳት የሚለው በኢትዮጵያ ቤተክርስቲያን ውስጥ ያለውን የተጭበረበረ ወይም ደግሞ የተቀላቀለ ወይም ደግሞ አሁን እየሆነ ያለው ነገር በተመለከተ እንግዲህ ትውልዱ ምን ይመስላል የሚለውን ስንመለከት ቅድም እንዳልኩት ነው። ትውልዱ ሁለት አይነት መልክ ነው ያለው። ሁለት አይነት መልክ ነው ያለው። አንደኛው በእርግጥም ስር የሰደደ፣ የታነጸ፣ በክርስቶስ ነገር የበሰለ፣ የእግዚአብሔር ነገር እና እውቀት ውስጡ የሞላ፣ በእግዚአብሔር ነገር የታጠቀ፣ በእርግጥም የመንፈስ ፍሬ የተሞላና በመንፈስ ፍሬ የታጀበ ትውልድ ታያለች። ሌላው ደግሞ ስር ያልሰደደ፣ እንዲሁ ብድግ ብሎ የወጣ መልክ ያለው እና መልኩ ደግሞ በጣም የወጣ መልክ ያለው ደግሞ ሌላ ደግሞ ትውልድ ታያለች።
እና ያ በተለይ የኛው ሁለተኛው ትውልድ የመጀመሪያውን ትውልድ የመናቅ ነገር፣ የመጀመሪያውን መንፈሳዊ ነገር እንዳልገባው አይነት፣ ኋላ እንደቀረ አይነት፣ አሁን የመጣው ግን በጣም እንደሄደ፣ እንደገባው፣ እንደተገለጠለት፣ እንደተረዳ አይነት ነገር ታያለሽ። እና እንግዲህ ይሄ ከምንድን ነው የመጣው ብሎ ለመጠየቅ በእርግጥ በጣም ራሱን የቻለ ጥናት ይፈልጋል እና ጊዜም ይፈልጋል። ግን አሁን አንቺ እንዳልሽው እኔም ባለፈው እንደተናገርኩት በእግዚአብሔር ቃል እንደተጻፈው ጌታ ኢየሱስ ክርስቶስ ስለዛ ዘሪ ዘር ሊዘራ ወጣ ብሎ በተናገረበት ክፍል ላይ ምንድን ነው ያለው? አንደኛው በመንገድ ዳር ወደቀ፣ አንደኛው ደግሞ በጭንጫ ላይ ወይም በድንጋይ ላይ ወደቀ ነው ያለው። እና በድንጋይ ላይ የወደቀው ወዲያው በቀለ ነው የሚለው፣ ወዲያው አደገ ነው የሚለው። እና ግን በኋላ ፀሐይ በወጣ ጊዜ ግን ደረቀ። ለምንድን ነው እዛ ጋር የደረቀበት ምክንያት? ስር አልነበረውም ይላል። ስር normally ሲኖር ሁልጊዜ ስር፣ አንድ ተክል ስር ሲሰድ ጊዜ ይወስዳል። ወደ ውስጥ ነው የሚያድገው። ቶሎ የመውጣት ነገር አታይም። ውስጥ ለውስጥ ነው፣ ውስጥ ለውስጥ ነው እድገቱ፣ ውስጥ ለውስጥ ነው እድገቱ። ከዛ በኋላ ነው ወደ ውጭ የሚወጣው። ስር የሌለው ግን ከሆነ ወዲያው ነው ወደ ላይ የሚወጣው። የመፈንዳት ያህል ነው የሚወጣው። ለምን? ስር ለመውሰድ ጊዜ አይወስድም። ስለዚህ አሁን ያለውን ትውልድ ሳይ እንዲህ ጊዜ ወስዶ በግሉ ከጌታ ጋር ቃል ማንበብ፣ ዲሲፕሊን ሆኖ መጾም፣ ጌታን መፈለግ፣ ቁጭ ብሎ መማር፣ በቤተ ክርስቲያን ውስጥ እግዚአብሔር የሆነን ነገር መቀበል፣ እንዲህ እንዲህ አይነቱ ዲሲፕሊኖች የሉትም። ስለዚህ ብድግ ብሎ ግን በ style ሲወጣ ታየዋለሽ። መልክ አለው የሚታይ ነገር ግን እንግዲህ ጊዜ ነው። አንዳንዱን ጊዜ ነው የሚለየው። ማለት ጊዜ ነው የሚለየው ብዬ ስናገር ምንድን ነው? ፀሐዩ መውጣቱ አይቀርም። ያኔ really ስር ሰዷል አልሰደደም የሚለይ ይሆናል። ስለዚህ ነው አንዳንዱን ለመናገር አሁን እንዲና እንዲያ ብሎ ለመናገር አስቸጋሪ የሚሆነው። ግን እንደዚህ አይነት ግን ሁለት አይነት መልክና ወይም ትውልድ እንዳለ ግን እንዲሁ እናያለን ማለት ነው።
አሁንም ከዚሁ ከትውልዱ ሳልወጣ አንድ ተጨማሪ ጥያቄ እጠይቅሃለሁ። አሁን የምናያቸው ነቢያት ተብለው በምድራችን ላይ የተነሱ፣ አሁን የነሱ የፈጠረው ትኩሳት anyway የአንድ በሽታ ምልክት ነው እና አንድ ልጅ ወላጆች ነን እና ትኩሳት ካለው አንድ ነገር ውስጡ የተበላሸ ነገር እንዳለ እናስባለን። እና የዛ የኢትዮጵያ ቤተክርስቲያን ትኩሳት አሁን እኛ ወዳለንበትም ወደዚህ ምድር ራሱን የቻለ ሌላ issue አለው እዚህ፣ እንደገና ደግሞ ተጨማሪ ያ ትኩሳት እዚህም እየመጣ ነው ያለው። እና አንድ እዛ ላይ ተጨማሪ የምጠይቀው ነገር ብዙዎችን ሰዎች ግራ የሚያጋባና በሚዲያ ደግሞ ብዙ እየተነገረ ያለ፣ እነዚህ ነቢያቶች ሲጠሩ major prophet ነው የሚባሉት። አንድ ጥያቄ፣ major ካለ minor አለ ማለት ነው። እውነት ይሄ መጽሐፍ ቅዱሳዊ ነው? ይህ የነቢያት አገልግሎት major እና minor እያልን የምንለየው? አንድ አገልጋይ ሲናገር ምን ሰምቻለሁ እኔ፣ major እና minor የሚያደርገው የአንዳንዱ ጸጋ international ነው፣ የአንዳንዱ ጸጋ ሀገር አቀፍ ነው፣ የአንዳንዱ ጸጋ ደግሞ አካባቢ አቀፍ ነው፣ አንዳንዱ ደግሞ ለቤቱ ነው አለ። ስለዚህ በጣም በምድራችን ላይ ካለ ከታዋቂ ነቢይ ከሆነ በነቢይነት ከሚጠራ አገልጋይ የሰማሁትን ቃል ነው የምናገረው እና ስሙን መጥቀስ ስለማልፈልግ ነው። እና በትክክል እውነት የነቢያት አገልግሎት ከእግዚአብሔር ቃል እንደተማርነው፣ ከኢየሱስ ክርስቶስ ሕይወት የተማርነው major እና minor፣ major ካለ በትክክል minor የሚሆን ነገር አለ ማለት ነው። እና እንዲህ ተብሎ ሊጠራ ይገባዋል ወይ? የእግዚአብሔር ቃል ይደግፋል ወይ? እና ይሄም እዚሁ ትውልድ ውስጥ ያለ ነገር ስለሆነ ነው የምጠይቅህ።
እንግዲህ ምንድነው የ major እና minor prophet የሚለው መሰረቱ ከየት ነው የመጣው የሚለው መጀመሪያ I think ማወቅ ያስፈልጋል ብዬ አስባለሁ። ማለት መጽሐፍ ቅዱሳችንን ስናጠና 66ቱ መጽሐፍ ውስጥ ያው የነቢያት መጽሐፍ አለ። የነቢያት መጽሐፍ መካከል እንዲሁ በቴዎሎጂ ቋንቋ major prophets እና minor prophets ተብለው የተጻፉ መጽሐፎች አሉ፣ ወይም ደግሞ የተጠሩ ነቢያቶች አሉ። Major እና minor ያሰኛቸው ምናልባት ደረጃ ለመስጠት ያህል ሳይሆን የጻፉት መጽሐፍ ለምሳሌ ትንቢተ ሕዝቅኤልን ብናነበው ረዥም ምዕራፍ ነው ያለው እና ረዥም ምዕራፍ ስላለው ከረዥም ምዕራፍ ተነስቶ major prophet ወይም ደግሞ የትልቅ መጽሐፍ የሚለውን ስም ለመስጠት ነው major የተባለው።
በተቃራኒው ደግሞ እነ አብድዩ ወይም ሌሎቹ ትንንሽ ምዕራፍ ያላቸው የጻፉ ነቢያቶች ደግሞ፣ የተነበዩ ነቢያቶች ደግሞ minor prophet ተብለው ነው የተጠሩት። እና እዚህ አሁን major እና minor ያደረጋቸው የሆነ ደረጃ ለመመደብ ሳይሆን በጻፉት የመጽሐፉ ርዝመትና ማጠር ነው። እንግዲህ ይሄ በዚህ በመጽሐፍ ቅዱስ ላይ ያለ ሲሆን አሁን ግን በዚህ በዘመናችን ላይ major የሚለው ከየት መጣ፣ እንዴት መጣ ብለሽ ብትጠይቂኝ በእውነት እኔ እዛ ሰፈር ስላይደለሁ እኔ ራሴ ተጠያቂ ነኝ ከየት መጣ የሚለው፣ እዛ ሰፈር አይደለሁም። እና ስለዚህ እኔ አሁን ከዚህ ነው የመጣው እና ከዛ ነው የመጣው፣ ይሄኛውም ልክ ነው ይሄኛውም ልክ አይደለም ለማለት ሰፈር ውስጥ መገኘት ያስፈልጋል።
ልክ ነው።
እኔ ግን የዚህ Bible ኡን ግን major እና minor የሚለውን እሱን ነው የማውቀው።
Okay፣ ጥሩ ነው። እሺ፣ በመጨረሻ ማለት በዚህ በቤተ ክርስቲያንና በአገልጋዮች መካከል ያለኝን አንድ ጥያቄ ልጠይቅህ። የአሁኗ ቤተ ክርስቲያን፣ በኢትዮጵያ ውስጥ ያለችው ቤተ ክርስቲያን በነፃነት ያለችበት ዘመን ነው ያለችው ማለት ነው። እንዳልከው መጀመሪያ እንደተናገርከው ወንጌልን ለመስበክ የነፃነት ዘመን ነው፣ ለመስፋት የነፃነት ዘመን ነው። I think የዚህ የትኩሳቱ መነሻ ሁሉ ነፃነቱ ሊሆን ይችላል ብዬ አስባለሁ። አሁን ቅድም ትገልጠው የነበረው ዘመን፣ ክርስቶስ ብቻ ይታይበት የነበረው ዘመን የምጥ ዘመን ነው። ስለዚህ የጠራ ነገር ይታይ ነበረ። ይሁንና ግን አሁን ደግሞ ከመንፈሳዊ ዓለም ውጪ ምድራችን ኃይለኛ ቀውጢ ነገር ውስጥ ደግሞ አለች። ክርስቲያን አያገባኝም አይልም እዛ ውስጥ። ተጠያቂዎችም ነን ብዬ አምናለሁ። የቤተ ክርስቲያን ሚና ምንድን ነው እዛ ውስጥ? በአንተ እይታ ቤተ ክርስቲያን በምድሪቱ ላይ የሚሆነው ነገር ላይ የሚገባትን ኃላፊነት እየተወጣች ነው ትላለህ? ምናልባት ቤተ ክርስቲያን የተገባን አካሄድ ባለመሄድ ምድሪቷን ለእንደዚህ አይነት ቀውስ ታልፎ መሰጠት ምክንያት የተሰጠውን የነፃነት ዘመን በአግባብ ባለመጠቀም ምናልባት እቺ ምድር ወደዚህ የከፋ ነገር ውስጥ፣ የባሰ ነገር ውስጥ እየመጣች ሆና ይሆን? ቤተክርስቲያን ሚናዋን እየተወጣች ነው ብለህ ታስባለህ? እስቲ ያንን ባንተ እይታ እንዴት ትገልጠዋለህ?
ያ እንግዲህ ይሄን ነገር አሁን ለመናገር ትንሽ ከበድ ይላል። ከበድ ይላል ብዬ ስናገር ምንድነው፣ የሀገር ጉዳይ ስለሆነ አንዳንድ ጊዜ ለትርጉም የሚያጋልጡ ነገሮች ስለሚኖሩ፣ ግን እኔ ከመጽሐፍ ቅዱስ አንጻር ብቻ ይሄን ሀሳብ መመለስ እፈልጋለሁ። ከመጽሐፍ ቅዱስ አንጻር ይሄንን ነገር ስመልስ መጽሐፍ ቅዱሳችን በዚህ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና 2 እንደዚህ ብሎ ይናገራል። እንግዲህ እግዚአብሔርን በመምሰል እና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። ይህን እንግዲህ ሐዋርያ ጳውሎስ ለጢሞቴዎስ የሰጠው ምክር ነው እና ይህንን ምክር ሲመክረው ሐዋርያው ጳውሎስ ጢሞቴዎስ በአንድ ቤተክርስቲያን ውስጥ የነበረ መጋቢ እንደሆነ እናውቃለን። እና በቤተ ክርስቲያን ውስጥ ከሁሉ በፊት መደረግ ያለበትን ነገር ነው በዚህ ቦታ ላይ የተናገረው። እና ቤተ ክርስቲያን ላለችበት ምድር የመጸለይ ኃላፊነት አለባት። ቤተ ክርስቲያን መማለድ አለባት። ቤተ ክርስቲያን ለሰዎች ሁሉ በእግዚአብሔር ፊት መቃተት አለባት። አሁን የቤተ ክርስቲያን ትልቁ ድርሻ ብዬ ነው የምለው በመጀመሪያ እኔ ጸሎት ነው የምለው። ከምንም በፊት ቤተ ክርስቲያን መጸለይ አለባት። ለነገስታት መጸለይ አለባት፣ ለመኳንንቶች መጸለይ፣ ለባለስልጣኖች መጸለይ አለባት። ማለት ይህን ስንል ለምሳሌ ፍትህ ሲዛባ፣ በጣም corruption፣ ሙሰኝነት ሲበዛ፣ አንዳንዴም ደግሞ እንግዲህ በዘር በጎሳ መከፋፈል ሲበዛ እና በዚህ ምክንያት አንዱ አንዱን ሲል የፖለቲካ ቀውሶች ሲመጡ የቤተ ክርስቲያን እኔ ትልቁ ድርሻ የምለው ጸሎት ነው። ትልቁ ድርሻ አሁን ጸሎት ብለን ስንል ብዙ ጊዜ እንደ ትንሽ ነገር አድርገን ነው የምንወስደው፣ ግን በጸሎት ውስጥ እግዚአብሔር ይሰራል ብለን ነው የምናምነው እንደ አማኝ። ስለዚህ ቤተ ክርስቲያን መጸለይ አለባት። ግን አሁን ያለው ትውልድ ከጸሎት ባሻገር ለዚህ ለጠቡ ለግጭቱ የበለጠ ምክንያትም እየሆነም ያለበት ሁኔታ አለ።
ለግጭቱም ለጸቡም የበለጠ ምክንያት እየሆነበት ያለበት ሁኔታ አለ። ስለዚህ እኔ አሁን ቤተክርስቲያን ተጠያቂ ናት የሚለውን ነገር ከወሰድኩኝ የምወስደው ባለመጸለይዋ ነው። ማለት እንደሚገባ ባለመጸለይዋ፣ እንደሚገባ ባለመማለዷ ተጠያቂ ናት ብዬ ነው የማስበው። ከዛ ውጪ ግን እንደ ክርስቲያን፣ እንደ ግለሰብ ሁሉም ሰው ማለት ሀገር ውስጥ ያለ ኢትዮጵያዊ በሙሉ እንደሚያደርገው እንደ አንድ ባለድርሻ ሁሉም ሰው በደረሰበት እና ባለበት ቦታ ላይ እግዚአብሔርን በመምሰል፣ እግዚአብሔርን በመፍራት፣ ክርስቶስን በማሳየት፣ በስራ ቦታ ላይ በታማኝነት በመስራት፣ እንዲሁም የማይገባን ነገር፣ ኢፍትሐዊ የሆነ ነገር፣ ጉበኝነትን፣ እንዲሁም አድመኝነትን፣ እግዚአብሔር ቃል ብቻ የማይፈቅደውን ነገር ኖ በማለት ምሳሌ በመሆን የበለጠ ደግሞ በጎ ተጽዕኖ ማምጣት መቻል አለብን። እንግዲህ በሁለት መልክ ነው ማለት ነው ቤተክርስቲያን በጎ ተጽዕኖ ልታመጣ የምትችለው። አንድ በጸሎት፣ ሁለት በኑሮ ነው። በኑሮ ስንል ማድረግ የሚገባንን ነገር ሁላችንም በየቦታችን በማድረግ ማለት ነው። ተማሪው በትምህርት ቦታ፣ ሰራተኛው ፖለቲካ ላይ ያሉ ክርስቲያኖች በዛ ቦታ ላይ እንደ እግዚአብሔር ቃል ታማኝ ሆነው በመሄድ በጎ ተጽዕኖን ማምጣት ይችላሉ። ግን ቤተክርስቲያን እነዚህን ሁለት ኃላፊነቶችን ማለትም መጸለይን መንፈሳዊው፣ እንዲሁም ደግሞ መልካም ምሳሌ ሆኖ መኖርን በትክክል ቅዱሳን ወይም አማኞች የማያሳዩ ከሆነ ግን አገር በጣም ምስቅልቅል ልትወጣ ትችላለች። ስለዚህ አሁን ያለው የምድራችንን ምስቅልቅል ማለት በእርግጥ በአንድ በኩል ቤተክርስቲያን ተጠያቂ ናት ብዬ አስባለሁ። ምንድነው ተጠያቂ የሚያደርጋት? እንደሚገባ አለመጸለይዋና ደግሞ ምሳሌያዊ የሆነ ኑሮ ባለመኖራችን ተጠያቂዎች ነን ማለት ነው። እንግዲህ ይሄንን አውቀን አሁንም ጊዜው አልረፈደም ማለት ወሬውን አሉባልታውን ትተን መጸለይ፣ እንደገናም ደግሞ ሳንደባለቅ ሳንቀላቀል የእግዚአብሔርን እውነት በመያዝ፣ ሳንመሳሰል የእግዚአብሔርን እውነትን በመያዝ በመኖር በጎ ተጽዕኖ መፍጠር ይኖርብናል ብዬ ነው personally ማምነው።
ምንም ጠያቂ ብሆንም እኔ የማምነው እሱን ነው። ቤተክርስቲያን በተቀመጠችበት ስፍራ ባበራችበት መጠን መግዛት ትችላለች ብዬ አስባለሁ። እና እግዚአብሔር ይርዳን።
አሜን።
እግዚአብሔር እድሉን ሰጥቶን አለመጠቀም ቅጣት እንዳያመጣ ያስፈራል እና ይህንን ማድረግ የማይቻልበት ዘመን እንዳይመጣ ያስፈራል። ሁልጊዜ ነገሮች ተከፍተው ላይቀጥሉ ይችላሉ እና እግዚአብሔር ይርዳን። እስቲ አሁን ወደ አልኖርክበት ምድር ነው፣ በእንግድነት ወደምትመላለስበት ወደዚህ ወደ አሜሪካን ወዳለችው ቤተክርስቲያን መልሰሃለሁ። ባየኸው እነዚህ ጥቂት አመታቶች ውስጥ በአገልግሎቶች ተጠቅመናል። ግን አንድ በቀደም ስታገለግለን እዚህ ከተናገርከው ተነስቼ ስለ አሜሪካን ቤተክርስቲያን ጠይቀሃለሁኝ። ምንድን ነው፣ እኛም ልንደብቀው ማንችለው ነው፣ ያው ችግራችን ነው ብለን የምናምነው ነው። እና በአሜሪካን ቤተክርስቲያን፣ በአሜሪካን የኢትዮጵያውያን ቤተክርስቲያን ማለት ነው፣ በአበሻው ቤተክርስቲያን አጋንንት አይገሰጽም አልክ። እንደው ይሄንን እንዴት አድርገህ ትገልጠዋለህ? ምናልባት አጋንንት ስለሌለ ይሁን የማንገስጸው። በእርግጥ ነው አንዳንዶች ደግሞ ነፍሳት አይጠሩም ይሉናል። ትክክል ነው። እኔ በራሴ አምንበታለሁ ይሄንን። አይ ነፍሳት አንጠራም፣ ምክንያቱም እኛው ነን የምንመጣው ወይ ወልደን ነው የምንተካው። እና ግን በአንተ እይታ ይሄንን ስትል እንዴት ነው እስቲ የምትገልጠው? እንዴት ነው ልታስረዳን የምትችለው? በአሜሪካን የአበሻ ቤተክርስቲያን ውስጥ የነፍሳት አለመዳን አለ፣ አጋንንትን አለመገሰጽ አለ። ከምን የመጣ ነው ብለህ ታስባለህ?
ያ እንግዲህ ለነገሩ እሱን እናንተ ናችሁ የምትመልሱልኝ። ምክንያቱም የምትኖሩት እናንተ ስለሆናችሁ።
ጥያቄ በጥያቄ መመለስ አይቻልም።
No፣ ማለት ነው። እንዲሁ እኔም ራሴ ጥያቄ ሆኖብኛል። ለምንድን ነው የሚለው፣ በእርግጥ ከእኔ ይልቅ በደንብ መመለስ ያለባቸው እዚህ ያሉ ፓስተሮች፣ እዚህ ያሉ አገልጋዮች፣ እዚህ ያሉ ክርስቲያኖች ናቸው ብዬ ነው የማምነው። ግን የራሴን ሀሳብ ልሰጥ እችላለሁ። ግን በመሰረቱ እኔ አይደለሁም ይሄን መልስ መመለስ ያለብኝ ለማለት ነው። እኔም ጥያቄ ነው የሆነብኝ። ማለት እንጸልያለን። ስንጸልይ ሁልጊዜ የግድ አጋንንት መገሰጽ የለብንም። ጸሎት ብዙ አይነት ነው። ልመና አለው፣ ምልጃ አለው፣ ምስጋና አለው፣ አምልኮ አለው፣ የተቃውሞ ጸሎት አለ እና ብዙ አይነት ጸሎቶች ነው ያሉት። የግድ አጋንንት መገሰጽ አለበት ብለን የግድ አጋንንትን አንገስጽም። ግን ደግሞ አጋንንት ደግሞ ልክ as if እንደሌለ ተደርጎ ምንም አጋንንት የሚባል ተቃውሞም ሳይደረግ ደግሞ ሁልጊዜ መሄድም ደግሞ ራሱን የቻለ ሌላ ጥግ ነው። ስለዚህ እኔ እምለው ሁሉም አይነት ጸሎት ነው መጸለይ ያለበት፣ አጋንንትን መገሰጽ አለበት። እና ለምን ግን የአሜሪካን ቤተክርስቲያን ያሉ፣ በእርግጥ ሁሉንም ላያካትት ይችላል። እኔ አሁን ሁሉም church ሄጄ አላየሁም፣ ግን በተወሰነ ባየሁበት ግን ይጸልያል። እኔ አሁን ብዙ አይነት ጸሎት ሲጸለይ ያለው እርግጥ intensive የሆነ ጸሎት ባይሆንም ግን አለ። ግን የተቃውሞ ጸሎት ግን የሚጸልዩ ብዙ አላየሁም በሄድኩባቸው። ስለዚህ እኔ እሱ መደረግ አለበት ብዬ አስባለሁ። እና ግን ለምንድን ነው፣ ለምን ይመስልሃል የሚለው እንግዲህ በይመስለኛል፣ ይመስልሃል በሚለው ብቻ ብናገር፣ I think ያው እዚህ ነጭ ሀገር ውስጥ ነው ያላችሁ እና ነጮቹ ሳይ ነጮቹም ብዙ የትግሳት ነገር የላቸው። እንዲህ ክፉ መንፈስን የመገሰጽ ነገር አያደርጉም። እኔም እነሱ አስተምረውኛል። እንግዲህ እነሱ ደግሞ ለምንድን ነው የማይገሰጹት? እነሱን ራሱ መጠየቅ ያስፈልጋል። እነሱ ግን ያ ተጽዕኖ እዚህም ያለ ይመስለኛል። ያ ተጽዕኖ እዚህም ያለ ይመስለኛል። አንደኛው ማለት ነው። ሌላው እንግዲህ አንዳንድ ጊዜ አንዳንዴ አንቺ የምትገስጭው ወይም የምትቃወሚው የሆነ በመንፈስ ንቁ ሆነሽ ተረድተሽ የክፉን አሰራር አስተውለሽ የሆነ ነገር ሲገባሽ የምትቃወሚው። ከሌለሽ መረዳቱ እውቀቱ እና በመንፈስ ነቅተሽ ጠላት የሚያደርገውን ነገር ካላየሽ ለመቃወም አትችይም። ስለዚህ እኔ ምናልባት በተወሰነ ያለመንቃት ነገር፣ ያለማየት ነገር፣ ለይቶ የጠላትን አሰራር ያለመረዳትም ነገር ይሆን ወይ የሚልም ነገር አለ። ምክንያቱም እሱን ካየን ዝም ልንል አንችልም፣ እንቃወማለን፣ እንገስጻለን። እሱ ግን ባልታየን ቁጥር ግን ያንን ለማድረግ ከየት እናመጣዋለን? ስለዚህ እኔ እግዚአብሔር መንቃትን፣ ማየትን፣ የክፉን አሰራር ለይቶ መምታትን ለአሜሪካን ቤተክርስቲያን ይስጥ ነው የምለው። እርግጥም ጠላትም እድል ያገኘ ይመስላል። እንደሱ እንዲህ አይነት የተቃውሞ ጸሎት ባለመጸለይ ሰይጣን ብዙ እድል አግኝቶ በትዳር አቅጣጫ ትርምስ ይፈጥራል። አንድ church እና በመለያየት ላይ ትርምስ ይፈጥራል። እንዲህ ብቻ በመከፋፈሉም በራሱ ብዙ የሚሰራ ክፉ አሰራር አለ። ከሰው ጋር ብቻ የሚያያዝ ክፉ ነው ሰይጣን ነው ብሎ ለመቃወም ብዙ ያልነቃ ነገር አለ። ስለዚህ መንቃት ይፈልጋል ነው የምለው። እንግዲህ አዳዲስ ሰዎችን በተመለከተ እንግዲህ ሰው ሚድን ሰው ወንጌል ካልተሰራ ሚድን ሰው አይኖርም። ሚድን ሰው ከሌለ አዳዲስ ሰዎችን አትጠሪም። ስለዚህ አዳዲስ ሰዎች ለመጥራት እዚህ መድረክ ላይ አይደለም የሚጀመረው፣ የወንጌል ስራ ላይ ነው ማተኮር። የወንጌል ስራ ላይ ደግሞ one to one ሊሆን ይችላል። እያንዳንዱ ቤተክርስቲያን እግዚአብሔር በሚሰጠው ስልት ወጥቶ ወንጌልን መስራት አለበት። ወንጌል ሲሰራ ሰዎች ወደ ቤተክርስቲያን ይመጣሉ። ወደ ቤተክርስቲያን ሲመጡ አዳዲስ ሰዎችን ወደ መድረክ የመጋበዝ ነገር ይኖራል። ስለዚህ የሌለ ግን ሁልጊዜ ለምሳሌ እኔ ሳምንት መጥቼ ጌታ የምትቀበሉ ስል ከሌለ፣ በዛኛውም ከሌለ ለምን እጠራለሁ? አቆማለሁ መጥራት። ስለዚህ እንዲኖር ወንጌል መስራት አስፈላጊ ነው። ወንጌል ከሰራን ደግሞ ያንን ጥሪ ማድረግ የግድ ነው የሚሆነው ማለት ነው እና ወንጌሉ ላይ ማተኮር ነው። ሌላው ግን እኔ አንቺ ያልጠየቅሽኝ እኔ ያስተዋልኩት በዚህ በአሜሪካን ቤተክርስቲያን ውስጥ በጣም እንደ በሽታ አድርጌ የምወስደው፣ እንግዲህ ስለዚህ ቃል አጠቃቀም ይቅርታ፣ በሽታ ብዬ ስል ምንድን ነው? ለምሳሌ አንድ state ውስጥ አንድ ቤተክርስቲያን ይኖራል። ለእኛ በተለይ የማይገባኝ ነገር ነው። ከኢትዮጵያ ለምንመጣ ሰዎች እኔ አሁን መቼም አይገባኝም፣ እንዲገባኝም በእርግጥ አልፈልግም።
እየጠየቀኝ ነው።
አይ አይደለም፣ ልሰጥ ነው። በሽታ ያየሁት ያስተዋልኩት ከነዚህ ከሁለቱ አጋንንት አይገሰጽም፣ ሰዎች አይጠሩም ከሚለው ሌላ አንድ ደግሞ ነው ያየሁትን ነገር ልነግርሽ ነው። እና ልክ ያልሆነ ነገር መስተራረም ያለበት ነገር ማለት ነው። እና ምንድን ነው፣ ለምሳሌ እኔ አሁን ለምሳሌ እዚህ እመጣለሁ ማለት ፊኒክስ፣ እንደገና አሁን ሻርለት next እሄዳለሁ፣ ከዛ ቨርጂኒያ እሄዳለሁ፣ አገለግላለሁ። ግን አንዱ church ሄጄ ሳገለግል ፊኒክስ ሊሆን ይችላል ወይም ሻርለት ካገለግል ሌላው church ሄዶ ማገልገል ችግር ነው ለእኔ። እዛ አንዱ የጋበዘኝ እዛኛው ጋር እንዳልሄድ ነው የሚነግረኝ። ወይ ብሄድ ደግሞ እንደገና እዚህኛው መልሶ አይጠራኝም እዛ ሄዷል በሚል። እና ያ በትልቅ በሽታ ሆነ አይቼዋለሁ። በጣም በትልቅ በሽታ አይቼዋለሁ። ኢትዮጵያ ውስጥ አሁን ብዙ denomination አለ። ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት፣ በጣም ብዙ evangelicals mainline church ኦች አሉ። አሁን አዳዲስ የመጡ ቸርቾች አሉ፣ ጤናማ የሆኑ ማለት ነው። እና ጤናማ የሆኑ ቸርቾች ጋር አገልጋይ ለአገልጋይ ይለዋወጣል። እኔ አሁን ለሙሉ ወንጌል ሄደህ ለምን አገለገልክ ተብዬ አንድም ቀን ተገስጬ አላውቅም። እኛም ጋር እነሱ ይመጣሉ፣ እናገለግላለን። መቀባበል ነው። እዚህ ግን አንዱ አገልጋይ አንዱ ጋር ሄዶ ማገልገል አይችልም። አንደለም አገልጋይ ምዕመን ራሱ አንዱ ጋር ሄዶ መካፈል ተግሳጽ ውስጥ እስከሚከተው እስከሚመስል ድረስ አለና እንዳልኩሽ አይገባኝም፣ እንዲገባኝም አልፈልግም። እንዲገባኝ ማለት ልቀበለው ማለት ነው። አንዳንድ ጊዜ አንዳንድ ሰዎች ሊያስረዱኝ ይሞክራሉ፣ ግን ጤናማ አይደለም፣ እሱ መፈወስ አለበት ብዬ ነው የማምነው። እና ለምን እንዲህ አብረን ተባብረን የእግዚአብሔርን ስራ ካልሰራ፣ በጎሪጥ እየተያየን የምንሰራ ከሆነ፣ እንደ ጠላት አድርገን ከተያየን የእግዚአብሔርን ስራ በስፋትም አንሰራ፣ ደግሞ የእግዚአብሔር መንግስትም principle አለ። እና really እኔ እሱ በጣም መስተካከል አለበት የሚል ነገር አለኝ። ሶስተኛ አንቺ አላነሳሽም።
ያው እንግዲህ የቤት ነገር ወይም ደግሞ የራስ ነገር ለእንግዳ አይነገርም።
በሚል ነው።
እንግዳ ራሱ የገለጠውና ያወጣው ነው የሚጠየቀው። በዛ በሚል ነው። ትክክል ነህ። እሱ ለብዙዎቻችን አሁን ስጋትም እየሆነ ነው። ምክንያቱም ከኛ የወጡ ትውልዶች እየወጡ ያንን መስበር ይፈልጋሉ። ያ ቀለበት ውስጥ መግባት አይፈልጉም። እና በእውነትም ደግሞ እኔም ከእሱ ከተነሳው ትውልድ ጋር እስማማለሁ። ምክንያቱም በከተማው ላይ እግዚአብሔር የተናገረው ነገር ካለ የሚሰራው በአንድነት ነው። ልዩነትን በማስወገድ አንድ በመሆን ነው የእግዚአብሔር ሀሳብ ሊፈጸም የሚችለው። ለትውልድም ጠላት ነው። የብዙ ነገራችን አለመሳካት፣ የብዙ ነገራችን ወደፊት ያለመሄድ አንድም አንድነት ማጣታችን ነው። እግዚአብሔርም በተደጋጋሚ ተናግሮናል። ያው እንግዲህ አንተ በተናገርከው ዙሪያ ልጠይቅህ ብዬ ነው። እና በዚሁ አጋጣሚ እንደ እግዚአብሔር ሰው የጸሎት ሸክም ሆኖ ይዘኸው ሂድ። ያ በጸሎት የእውነት ነው። እውነቴን ነው። Generation አንድ ከሚበላ ነገር አንዱ ይሄ ነው፣ አንድ አለመሆን ማለት ነው። ምክንያቱም አንዱ ቤት ያለው ጸጋ እዚህ ላይኖር ይችላል፣ እዚህ ያለው ጸጋ እዛ ላይኖር ይችላል። አንድ በመሆናቸው ከዓለም ካለው ክፋት ይጠበቃሉ እና ጸጋ ሲከፋፈሉ ማለት ነው። ሌላው ቤተክርስቲያን ስራ ፈት እንድትሆን አድርጓታል። እንዳልከው ይሄኛው እዚህ ያለው እዛ ቢያገለግል፣ ያኛው እዚህ ቢመጣ ወጣቶቻችንም busy ነው የሚሆኑት። የእግዚአብሔርም ስራ በከተማው ላይ በስፋት ይሰራል። ለወንጌልም እንቅፋት ሆኗል። ለሰዎች ወጥተን ወንጌል ለመናገር የእውነትም ሰዎች እናንተ መጀመሪያ አንድ ሁኑ ይሉናል እና ከባድ ነው። ይሄ እውነት ነው፣ የተገለጠ እውነት ነው የተናገርከው። እና እንግዲህ በጸሎት አስበን። በመጨረሻ ልል የምፈልገው ምንድን ነው? በቀደም ስታገለግል አንድ ነገር ደስ አለኝ፣ ስለ ኢየሱስ ክርስቶስ ምጽአት። ጥቂቶች ናቸው ስለ ክርስቶስ ምጽአት እየሰበኩ ያሉት በዚህ ዘመን። ይሳካልሃል፣ ትጥሳለህ፣ ትወጣለህ፣ ትባረካለህ፣ ቢዝነስክ ይጨምራል። ከዚህ ያለፉ ስብከቶች የማይነሱ፣ በጣም የማይነሱ ብዙ ስብከቶች አሉ። ከእነሱ መካከል ኢየሱስ ክርስቶስ ይመጣልና ስለ ቅድስና ሰው በጣም ይፈራዋል፣ አይናገርም። ቅድስና ከተነገረ መስጠት ላይ ያለው ቅድስና ነው የሚነገረው እንጂ በትክክል መጽሐፍ ቅዱስ የሚለው እግዚአብሔር ከኛ የሚፈልገው አይነት ቅድስና ሲሰበክም የምሰማው በማስፈራራት ነው። አንዳንዱ አትጣሉ፣ አትተማሙ የሚለው የማስጠንቀቂያ አይነት ስብከት እንጂ ከዘላለም ሕይወት ሊያስቀር የሚችል ደህንነት መፈጸም ያለበት እንደሆነ፣ አንዱ የሚፈጸምበት መንገድ ደግሞ ቅድስናን በመጠበቅ እንደሆነ፣ ለሰው የሆነ ቅድስናና ለእግዚአብሔር የሆነ ቅድስና አለና እነዚህ አይሰበኩም። እንግዲህ ትንሽ ናት፣ ከትልቅ ውቅያኖስ በትንሽዬ ማንኪያ እንደመጨለፍ ነው የሰማሁት ከአንተ እዚህ ጋር ማለት ነው። እና ይህንን ባለህበት ቤተክርስቲያን ትሰብከዋለህ፣ ስለ ክርስቶስን ምጽአት አብዝተህ ትናገረዋለህ፣ ስለ ቅድስና ለትውልድ ትናገራለህ።
ያ፣ በእርግጥ personal ግል አረግሽው፣ ግል ጥያቄ ከሆነ መመለስ እችላለሁ። ግን እኔ ከአጠቃላይ ልነሳና ከዛ ወደ ግል እመጣለሁ።
አዎ፣ ወይ የግል ያደረኩት ለምን መሰለህ? አሁን ዘመኑ ቴክኖሎጂ ነው። ብዙውን በሚዲያ እናየዋለን። በሚዲያ የምንሰማቸው ቁጠሪያቸው ብትለኝ ቆጥራቸዋለሁ፣ ያንን ስብከት የሚሰብኩ ሰዎች ማለት ነው። እኔ እውቀት አጥተው ነው እንዳለ በሌላው ነገር ላይ በጣም ሀብታሞች ናቸው። ሀብታም ስል የእውቀት ሀብታሞች ናቸው። ብዙ በዛ ላይ መስራት ይችላሉ ብዬ አስባለሁ። በጣም ጥቂቶች ናቸው ስለ ምጽአት የሚሰብኩት፣ በጣም ጥቂቶች ናቸው የጨከነ የቅድስና ስብከት የሚሰብኩት። እና አሁን አጠገቤ ያለኸው ጎልማሳ አገልጋይ አንተ ስለሆንክ ነው personal ያደረኩት።
Okay, thank you። አይ፣ እንዲሁ መልሰዋለሁ የግሌን፣ ግን እንዲሁ ከአጠቃላይ ልነሳ ብዬ ነው። ምንድነው ከአጠቃላይ ክርስቶስ ምጽአትን በተመለከተ ልውሰድና በመጀመሪያ ስለ ክርስቶስ ምጽአት ለምንድን ነው በአብዛኛው የማይሰበከው? ለምንድን ነው የምድር ነገር ብቻ የሚሰበከው የሚለውን ነገር ስናነሳ፣ እኔ የምመልሰው እንደ እግዚአብሔር ቃል I think የጸጋ ጉድለት ይመስለኛል። የጸጋ ጉድለት ብዬ ስናገር ምንድን ነው? መጽሐፍ ቅዱሳችን በዚህ በቲቶ ላይ ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህ ጸጋ ምን እንደሚያደርግ ይነግረናል። ከሚያደርጋቸው ነገሮች መካከል አንደኛው ሌሎቹ እንዳሉ ሆነው የኃጢአተኝነትን ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። እና የኢየሱስ ክርስቶስን ክብር መገለጥ እንድንጠብቅ ራሳችንንም በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ስለዚህ ክርስቶስን ምጽአት እንድንጠብቅ የሚያስተምረን የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ በሌለበት ሰው የክርስቶስን ምጽአት ሊጠብቅ አይችልም። ካልጠበቀ ሊሰብክ አይችልም፣ ሊያስተምርም አይችልም። እኔ እኮ ውስጤ ሲኖር ነው የምሰብከው። ውስጤ ከሌለ ከየት አምጥቼ ነው የምሰብከው? የለኝም። ስለዚህ በአጠቃላይ በአብዛኛው፣ በአጠቃላይ ማለት በአብዛኛው በእርግጥም እንዳልሽው የክርስቶስ ምጽአት አይሰበክም። በአብዛኛው ለምንድን ነው የማይሰበከው ብዬ እንዳልኩሽ ነው፣ የጸጋ ጉድለት ነው ነው። ሰው የእግዚአብሔር ጸጋ ሲሞላበት የክርስቶስን ምጽአት ይናፍቃል። ሰው የእግዚአብሔር ጸጋ ሲጎለው የምድር ነገር ላይ ነው የሚያተኩረው። ለዚህ ነው መጽሐፍ ቅዱስ ሲናገር በቆሮንቶስ ላይ የክርስቶስን መምጣት ስትጠባበቁ አንድም እንኳን የጸጋ ስጦታ አይጎድልባችሁ ይላል። ማለት ምንድነው? ሁለቱ ተያያዥነት አላቸው፣ ጸጋና ምጽአቱ። ሰው ጸጋ ሲበዛለት ክርስቶስን ምጽአት ይጠብቃል። ሰው የክርስቶስን ምጽአት ሲጠብቅ ጸጋ ይበዛለታል። እና አሁን የጸጋ ጉድለት ስላለ በብዛት በቤተ ክርስቲያን ውስጥ ሰው የክርስቶስን ምጽአት አይጠብቅም። ሰው የክርስቶስን ምጽአት ስለማይጠብቅ ደግሞ ጸጋንም ራሱ አይጠብቅም። ይሄ ጸጋ ጉድለት ደግሞ ቅድስና ላይ ትልቅ ተጽዕኖ ፈጥሯል። ምንድነው ቅድስናው ላይ? ኃጢአተኝነትን መካድ፣ ዓለማዊ ምኞትን መካድ፣ በጽድቅ መኖር፣ እግዚአብሔርን በመምሰል መኖር የለም። ለምን? ጸጋው ነው ያንን የሚያስተምረው። ክርስቶስ ይመጣል ስንል በንጽህና እንኖራለን። ክርስቶስ ይመጣል ስንል ራሳችንን እንጠብቃለን። ክርስቶስ ይመጣል ስንል እንቀደሳለን። ክርስቶስ ይመጣል ስንል በመንፈስ ቅዱስ እንሞላለን። አስታውሳለሁ እንግዲህ ቅድም ወደኋላ መመለስ አይሆን እንጂ ወደ ጌታ የመጣንበት ሰሞን በብዛት ይዘመር የነበረው የምጽአት መዝሙር ነው፣ ይሰበክ የነበረው የምጽአት መዝሙር ነው እና ብዙ ሰማይን የሚያሳዩ መዝሙሮች ነበሩ። ኢየሱስን ናና ጌታችን ናና የሚሉ፣ ማራናታ የሚሉ በጣም ብዙ መዝሙሮች ነበሩ። እና አሁን መዝሙሮቻችንን ራሱ ብትፈትሻቸው ጌታ እንድናፍቅ፣ ጌታ እንዲመጣ፣ ማራናታ እንድንል የሚያደርግ ነገር ትምህርቱም የለም፣ ስብከቱም የለም፣ everything የለም። እና ስለዚህ ያም ስለሌለ ቅድስናው በዛው ተነክቷል፣ ተበርዟል፣ ቅድስናውም አብሮ ማለት ነው። እና እንግዲህ ወደ ግል አንተ እንዴት ነህ በዚህ ዙሪያ ላይ ትሰብካለህ ወይ ስትይ፣ እኔ በእውነት እውነት ለመናገር ያን ያህል እንደዚህ ምጽአት ሰባኪ ነኝ ብዬ ራሴን መመደብ አልችልም። እውነት ለመናገር ስለ ቅድስና ብናገርም ባስተምርም ግን ምጽአት ላይ የምጽአት ሰባኪ ነኝ ብዬ አልናገርም። ግን እንዲሁ ባለፈው ስሰብክ ወይም ስናገር እንደሰማሽው በየመሃሉ የክርስቶስን ምጽአት አስባለሁ በግሌ፣ እንዲሁም ደግሞ እናገራለሁ። ግን አሁን እንዲሁ ከጥያቄሽ እንደተረዳሁት እኔም ጨምሮ እዛ ውስጥ መግባት እንዳለብኝ ለእኔም እንደ ማሳሰቢያ ወይ እንደ ምክር እንደሰጠሽኝ አድርጌ ወስደዋለሁ።
እግዚአብሔር ይመስገን። ጌታ መልካም ነው። እግዚአብሔር እድሜን ሲሰጠን ማድረግ ያለብንን ነገር በዛ ውስጥ እያሳየን እንሄዳለን። መቼም እግዚአብሔር በሰጠን ዘመንና እድሜ ግን በማስተዋል ልናደርግ የተገባውን ነገር ነቃ ብለን እያየን እና እያደረግን ለመሄድ እንግዲህ እንዳልከው ጸጋው አለ፣ የሚረዳ ጸጋ አለ። እግዚአብሔር ስሙ ይባረክ። ፕሮግራማችንን ወደ ማጠቃለሉ ነን አሁን። እግዚአብሔር ይባርክ። ከጠበኩት በላይ ነው። ደስ የሚሉ ምላሾችን ነው የሰጠኸኝ እንደ እግዚአብሔር ቃል የሆኑ። እግዚአብሔር ይመስገን። ብዙዎች ይታነጹበታል፣ ብዙዎች መልስ ያገኙበታል ብዬ አስባለሁ። እስቲ በመጨረሻ በልብ ያለ ልታስተላልፍ የምትፈልገው ነገር ካለ በለንና እንጨርሳለን።
ያ ምንድነው እኔ በአጠቃላይ ለማለት የምፈልገው፣ እንግዲህ አሁን ያለንበት ዘመን የመጨረሻ ዘመን ላይ ነው ያለነው። ክርስቶስ ሊመጣ በደጅ ነው። በዓለም የምንሰማውና የምናየው ነገር ሁሉ የሚነግረን ያንን ነው። የመጨረሻው ዘመን ምልክቶች በቤተ ክርስቲያንም ውስጥ ከቤተ ክርስቲያን ውጭም እየታዩ ያለበት ጊዜ ላይ ነው። በአንድ ሀገር ብቻ ሳይሆን በመላው ዓለም ብዙ ምልክቶችን እያየን ያለንበት ጊዜ ነው። እና በዚህ ጊዜ ቤተ ክርስቲያን ልትነቃ፣ ቤተ ክርስቲያን ራሷንም ልታነጻ፣ ልታጥብ፣ ሙሽራው ሊመጣ ነው እና ሙሽሪቷ መዘጋጀት ይኖርባታል። እንዲሁ normally በሰርግ ቋንቋ እንኳን ብናይ አንቺ አግብተሻል፣ ሙሽራው አይ ነው፣ ልጅሽንም ማውቃት አላት። ግን ሙሽራው ማለትም ባልሽ ማለት ነው ከመምጣቱ በፊት እንዲህ ጉድ ጉድ እያልሽ ማዕድ ቤት ምናምን እያልሽ ነው የጠበቅሽው።
ኧረ በፍጹም፣ በፍጹም።
ተሞሽረሽ ቁጭ ብለሽ ተከበሽ እየተዘመረ ነው የጠበቅሽው።
ልክ ነው።
ማለት ready ሆነሽ ማለት ነው።
ልክ ነው።
አሁን ያለችው ቤተክርስቲያን የክርስቶስን መጨረሻው ዘመን ላይ ያለች ቤተክርስቲያን አትመስልም። ማለት readiness ኡ የለም፣ መዘጋጀቱ የለም፣ መንጻቱ መታጠቡ የለም፣ መቀደሱ የለም፣ መንፈስ መሞላቱ የለም። እና ይሄ ጌታም ደግሞ ይመጣል ብሎ መጠበቁ መናፈቁ የለም። ስለዚህ ለእኔም የምለው ለሚሰማም የምለው አጠቃላይ ኢየሱስ ይመጣል። ለዛ ምጽአት ራሳችንን ማዘጋጀት አለብን። Individually እንዲሁም ደግሞ collectively ማለት በግል እኔ እንደ ቤተክርስቲያን ደግሞ በህብረት ተዘጋጅተን መጠበቅ አለብን። ለዛ ደግሞ እኔ የምለው በጣም መናገር የምፈልገው እዚህ ላይ ሰው ስፍራው ላይ መቀመጥ አለበት። አሁን ያለው ትውልድ ይህን ቃል አሁን ስለተጠቀምኩ ይቅርታ እጠይቃለሁ፣ ግን እጠቀመዋለሁ። ልክ ዘላን ክርስቲያን አይነት፣ ዘላን ክርስቲያን፣ ዘላን ሰዎች ግጦሽ ባገኙበት ውሃ ባለበት ነው የሚሄዱት እንጂ የሆነ ቦታ አንድ ቦታ ላይ ነው እንደዛ ነው። አሁን ልክ እንደሱ አይነት ትውልድ ነው ያለው። እዛ ምን አለ፣ እዚህ ምን አለ፣ እዛ ምን ተባለ፣ እዛ ማን ተነሳ፣ እዚህ ምናምን እያለ ምን እንደሚበላ፣ ምን እንደሚሰማ፣ ምን እንደሚማር አያውቅም። እና ይህንንም ያንንም ይህንንም ያንንም እየወሰደ በብዙ በሽታ ውስጥ ነው ያለ ትውልድ ያለበት ጊዜ ላይ ነው። ግን እግዚአብሔር በሰጠን ቤተክርስቲያን፣ እግዚአብሔር በሰጠን ስፍራ ለዛ የሚሆን እግዚአብሔር ጸጋ አለው፣ እውቀት አለው፣ ትምህርት አለው። የሚያስፈልጉ ነገሮች ሁሉ እዛ ቦታ ላይ እና እዛ ላይ ትውልዱ ቁጭ ብሎ ዲሲፕሊን ሆኖ ስር እየሰደደ እየተማረ እየተገዛ እንዲሁም ደግሞ እየተከተለ ደቀ መዝሙር እየሆነ ጌታን መከተል አለበት፣ መለማመድ አለበት። ይሄ ካልሆነ በስተቀረ አሁንም ቤተክርስቲያን ያለችበት ሁኔታ አደጋ ውስጥ ነው ያለው እና ስለዚህ እንግዲህ ሰብሰብ ሳደርገው የደቀ መዛሙርትነት ሕይወት በጣም አስፈላጊ ነው። ኢየሱስን የመከተል ሕይወት በጣም አስፈላጊ ነው። እገሌን የመከተል ሳይሆን፣ ታዋቂን ሰው የመከተል ሳይሆን፣ ነቢይን የመከተል ሳይሆን ኢየሱስን የመከተል ሕይወት። ኢየሱስን የመከተል ሕይወት ደግሞ ዲሲፕሊን በሆነ ሕይወት የሚመጣ ነው። በአንድ ቦታ ላይ ቁጭ ብሎ የሚመጣ እና ለትውልዱ እኔ ለራሴም የማስተላልፈው ይሄ ነው። ኢየሱስ ይመጣል። ለምጽአቱ እንዘጋጅ። ስንዘጋጅ በስፍራችን ሆነን እንዘጋጅ። ለስፍራችን የሚሆነው ነገር እግዚአብሔር ያዘጋጅልናል። ወዲህ ወዲያ አንሩጥ የሚል ነው።
አዎ፣ ጌታ ይባርክ ቄስ አስቻለው። እግዚአብሔር አምላክ ይባርክ። በድጋሚ ጊዜህንም ስለሰጠኸኝ፣ በውስጥ ያለውን ነገር ስላካፈልከኝ፣ ለእኔም ለተመልካቾችም እግዚአብሔር አምላክ ይባርክ።
ፕሮግራማችንን ጨርሰናል። በሌላ ፕሮግራም እንገናኝ። ሰላም ሁኑ። ጌታ ይባርካችሁ።
አለ በውስጤ ሰላምህ በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ስትረዳኝ አየሁ። አለ በቤቴ ሕይወቴን አጣፈጥ። አለ በውስጤ ሰላምህ በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ስትረዳኝ አየሁ። አለ በቤቴ ሕይወቴን አጣፈጥ። መንፈስ ቅዱስ መጽናኛዬ።